ማራኪ ቪዥን ዘኢትዮ።
አቅራቢ ይፋት መልቲ ሚዲያ።
ጽናት ጮክ ብላ እህቴ አንደኛ ወጣሁልሽ አለቻት። በጸሎትም ፈገግ ብላ ጎበዝ የኔ ልዩ ብላ ሌላ ልታወራው ያሰበችውን ሳትጨርስ አንድ ቀልዱ እንጨት እንጨት የሚል ልጅ ገፍትሮ ታግሎ ወደ ታች ወረወራት። ጽናት ባየችው ነገር ደርቃ ቀረች። ተማሪው፣ አስተማሪው፣ ብቻ ትምህርት ቤት የሚሰሩ እና ያሉ ሁሉ በጸሎት ባወጣችው የጩኸት ድምፅ ተደናግጠው እየተሯሯጡ እንደወጡ አስደምጠናችሁ ነበር። ጽናት ክፍል 3 ያበቃው። ጽናት ክፍል 4 ይቀጥላል። አብራችሁን ሁኑ። ጽናት ክፍል 2። ጽናት ከፍዘቷ ስትነቃ ጩኸቷን አቀለጠችው፣ አለቀሰች። ውስጧ በኃያሉ ታመመ። በአንድ ሴኮንዶች የተለያዩ አስቀያሚ ስሜቶችን ውስጡ አስተናገደ። አንቺም ጥለሽኝ ልትሄጅ ነው? በጸሎቴ እህቴ፣ አንቺም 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 እንደ አባባና እንደማማ ጥለሽ ልትሄጅ አይሆንም እባክሽ የሚሉ ቃላቶችን ከሲቃ ጋር አጎረፈቻቸው። የበጸሎት የጭንቅላት ደም ለጉድ ጎረፈ። አወይ ስቃይ፣ አወይ ሐዘን፣ በቃላት የማይገለጽ ሐዘን፣ የውስጥ ህመም። እረ ስንቱን በለጋ ዕድሜዋ አስተናገደች። አምቡላንስ መጣ። አምቡላንስ ጮኸ። በጸሎትን ይዘዋት በቃሬዛ ወደ ሕክምና ጣቢያ ከነፉ። ጽናትም እንድትገባ ባይፈቅዱላትም ታግላና አልቅሳ እንደምንም ገባች። በስተመጨረሻ ሆስፒታል ደረሱ። ያኔ ጽናት ከመኪናው ወርዳ የድረሱልኝ ጩኸቷን ከአምቡላንሱ ጋር አቀለጠችው። ሆስፒታሉ በጽናትና በአምቡላንሱ ድምፅ ታጀበ። ተጨማሪ ነርሶች መጥተው በጸሎትን ሆስፒታል አስገቧት። ጽናት ውስጧ ተሸበረ፣ ፈራች። ውይ በቃ በጣም ጨነቃት። ምስኪኗ ታናሿ ጽናት ራሷን ሳተች። የነቃችው በነጋታው ጠዋት 1 ሰዓት ተኩል ላይ ነበር። አይኗ ደበዘዘ። ከዛም እይታዋ ተስተካከለ። 1 ሰዓት ተኩል አለች። ሰዓቱን ያወቀችው ባለችበት ክፍል ውስጥ በተሰቀለ የግድግዳ ሰዓት ላይ ነበር። ስትነቃ መጀመሪያ የጠራችው የእህቷን ስም ነበረ። እህቴ በጽዬ፣ እህቴ በጸሎቴ፣ ሲቃ በተሞላበትና እንደ በረዶ በቀዘቀዘ ድምፅ። ከዛ እንባ በድንቡሽቡሽ እና በጥቂቱ ውርጭ በመታው ፊቷ ወረደ። ያለችበት ክፍል በድንገት ተከፍቶ አንድ ሐኪምና ፖሊስ እህቷን ከገፈተራት ልጅ አባት ጋር ገቡ። ጽናት ሰውየውን ስታየው ፊቷ ተቀያየረ። እንባና ንዴት ተናነቃት። አትችልም እንጂ ተነስታ ብታፈርጠውና የምትወዳትን እህቷን አስነስታ የገፈተራትን ልጅ እስከ አባቱ ከዛ ፎቅ ወርውራ ብትገላግላቸው ደስታዋ ነበር። ጽናት የወርዋሪው ልጅ አባት ላይ አፈጠጠች። ፖሊሱ ወደ ጽናት ተጠግቶ የተፈጠረውን ነገር ለመናገር አሁን ዶክተሩ መልካም ጤንነት ላይ ናት ስላለ ቃልሽን ትሰጭኛለሽ አላት። ጽናት አሁንም አይኗን ከወርዋሪው ወላጅ ላይ አልነቀለችም። የፖሊሱን ንግግር ሰምታ ይሆን? ማንም አያውቅም። አሁን አይኗን ዞርም ሳታደርግ ዶክተር እህቴ እንዴት ነች አለች። ዶክተሩ ጽናት የወርዋሪውን አባትን እያየች እሱን መጠየቋ ግራ ቢያጋባውም አታስቢ ደህና ነች አላት። ከዛም የገፍታሪው ልጅ አባት ሹክክ ብሎ ከክፍሉ ወጣ። ዶክተሩ በጽናት ፊት ላይ የሚያየው እልህ እጅግ አስገረመው፣ አስደነገጠው። ሕፃንነቷን አይቶ ንግግሯና ሁኔታዋን ሲያይ ገረመው። ፖሊሱ ጽናት እንድትነሳ ክንዷን በመያዝ ቀስ ብለሽ ተነሺ፣ ወደ ፖሊስ ጣቢያ እንሄድ አላት። ዶክተሩ ጽናትን ሲያያት ሁኔታዋ ጥሩ ስላልነበር እዚህ መሆን አይቻልም ብሎ ጠየቀው ፖሊሱን። ጽናት ክንድ ላይ ያረፈው የፖሊሱን እጅ ያዝ አድርጎ ፖሊሱም አንዴ ጽናትን አንዴ ዶክተሩን እያየ እሺ ጥሩ ብሎ እጁን ከጽናት ክንድ ላይ አንስቶ ወደ ውጭ ወጣ። ከቆይታ በኋላ ፖሊሱ ከመርማሪው ጋር መጣ። መግቢያ በሩ ላይ ያለውን ወንበር ይዞ ጽናት ከተኛችበት አልጋ አጠገብ ተቀመጠ። ዋና መርማሪ ፖሊስ የጽናትን ሆዷ ላይ ያጣመረችውን እጅ አንስቶ በእጁ ያዘው። ፈገግ ለማለት እየሞከረ እንደ ተጎዳሽ ይገባኛል። ስለዚህ ነገር አውርቼ ባረብሽሽ ምርጫዬ ነበር፣ ግን በተቻለሽ አቅም የምጠይቅሽን ሁሉ መልሽልኝ አላት። እጅ እጇን እያየ ጽናት አገጯን በመነቅነቅ እሽታዋን ገለጸችለት። መርማሪው የድምፅ መቅጃውን ካመቻቸ በኋላ ጽናትን አየት አድርጎ የድምፅ መቅጃውን ከማብራቴ በፊት ሁሉም እንዲወጡልሽ ከፈለግሽ ላስወጣልሽ እችላለሁ አላት። ጽናትም አይ አይሆንም፣ በተለይ የአላዛር አባት እንዲኖር እፈልጋለሁ፣ ልጁ ያደረገውን ነገር መስማት አለበት አለች። መርማሪ ፖሊሱ ወደ ፖሊሱ ዞሮ ሽቅብ እያየው የአላዛርን አባት አስገባው ብሎ ለፖሊሱ ትዕዛዝ አስተላለፈ። ፖሊሱም እሺ አለቃ እንዳልክ ይሁን ብሎ ሊጠራው ከክፍሉ ወጣ። ጽናት እሱ ሳይመጣ ምንም ማለት አልችልም፣ አልፈልግም አለች። ዋና መርማሪ ፖሊሱም እሺ ጥሩ እንዳልሽ ይሆናል አለ። ከዛም ዝም ተባባሉ። ፖሊሱ ግን ጽናትን በግርምት እያያት ነበር። እሷም ጨረፍ አድርጋ እያየችው ቆየች። ዶክተሩ በአትኩሮት ሁኔታውን ማየት ተያይዞታል። ድንገት ፖሊሱ ከአፉ የሆነ ቃል ወጣ፣ ውብነሽ የሚል። ጽናት ደነገጠች። በእርግጥ ይህ ቃል ለእሷ አዲስ አይደለም፣ ያያት ሁሉ የሚላት ነገር ነው። በድንገት በሩ ተከፍቶ የአላዛር አባትና ፖሊሱ መጡ። መርማሪው እሺ አሁን መቀጠል እንችላለን፣ የተፈጠረውን ሁሉ ንገሪን፣ ዝግጁ ነሽ አይደል አላት። ጽናት የአላዛርን አባት በእልህ እያየች አዎ በሚገባ አለች። ይህን ስትል ዓይኗ በሚጥሚጣ የተለወሰ እርጎ መስሎ ነበር። ልክ እንደ ውስጧ ደፍርሶ ነበር። መርማሪው የድምፅ መቅጃውን አበራው። ጽናት መናገር ጀመረች። ትናንት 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 እህቴ ደህና ነበረች፣ እኔም እንደዛው። ሰርተፊኬት ተሰጥቶኝ ከትምህርት ቤቴ አንደኛ እንደወጣው ሳውቅ ለእህቴ ላሳያት ፈለግኩ። በጣም በጣም ፈለግኩ። የመማሪያ ክፍላችን ፎቅ ስር ሆኜ ጠበቅኳት እስክትመጣ በጣም ጓጉቼ ነበር። በጣም በጣም በጣም። በመጨረሻ መጣች። እህቴ መጣችልኝ አለችና ፈገግ አለች። ክፍል ውስጥ ያሉ ሁሉ እያለቀሱና በጽናት የቃላት አጠቃቀም ተገርመው ነበር። ጽናት ስታወራ አፏን የድምፅ መቅጃው ላይ አይኗን ደግሞ የአላዛር አባት ላይ አድርጋ ነበር። ለተወሰነ ሴኮንድ ጸጥ ብላ በድጋሚ ወሬዋን ቀጠለች። ከዛማ እህቴ ስትመጣ የምስራች ነግሪያት ገና ፈገግ እንኳን ለማለት ሳይፈቅድላት አላዛር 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 የኔን እህት የኔን ፋና የኔን ሁሉ ነገር ከሁለተኛ ፎቅ ወረወራት ብላ ተንሰቀሰቀች፣ አለቀሰች። መርማሪው የድምፅ መቅጃውን አቋርጦ ጽናትን ሊያባብላት እጁን ወደ አንገቷ ሲያደርገው ጽናት እጁን ይዛ እንዳታባብልኝ በቃ ሁላችሁም ውጡ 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 አለች። በቃላቶቿ ክብደት ሁሉም ተገርመዋል።
እድሜ ሳይሆን ኑሮ የሰውን ጭንቅላት እንደሚያበስለው ተረድተዋል። ሁሉም ተከታትለው ክፍሉን ለጽናት ትተውላት ወጡ። ጽናትም ለብቻዋ ክፍሉ ውስጥ በሐዘን ቁርምት ብላ ቀረች። አይኗን የግድግዳ ሰዓቱ ላይ ተከለች። የግድግዳ ሰዓቱን ወደ ጊዜ ሰዓት ቀይራ ከዛም ተነስታ በጣቶቿ አዙራ መቀየርን ተመኘች። ይህን ጊዜ ወይ ወደ ኋላ መልሳ በእህቷ ፋንታ እሷ ለመሆን አሊያም ደግሞ አሳልፋ እህቷም ደህና ሆና መኖርን አለመች። ጽናት ወደ እርሷ ተመልሳ ፈገግ ብላ የሞኝ ምኞት፣ ሞኝ ነሽ ጽናቴ አለች ራሷን። እንዲህ ከራሷ ጋር የማይሆን ግን ቢሆን የሚያስደስታትን እያሰበች በማሰብ አላት። እሱም ረጋ ባለ ድምፅ እህቴን ማየት እፈልጋለሁ ስትለው ዶክተሩም አልተቃወማትም። እሺ ብቻ ብሏት ከአልጋዋ እንድትነሳ ረድቷት ወደ እህቷ ወሰዳት። ጽናት ክፍል 4 ያደመጣችሁትን ይመስል ነበር። ጽናት ክፍል 5 ይቀጥላል። ከተመቻችሁ like፣ share፣ subscribe እንድታደርጉ የአክብሮት ግብዣችን ነው።